በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሙነ ሕማማት በዲያቆን ህብረት የሺጥላ ክፍል 1 የሚል ስነ ጽሑፍ ይዤላችሁ ቀርባለሁ። እንኳን ለሰሙነ ሕማማት አደረሳችሁ። ሰሙነ ሕማማት ክፍል 1። ሰሙነ ሕማማት መጽሐፍ ቅዱሳዊ ስርዓት ነው። በርካታ ሰዎች ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የምትጓዝ አካል አድርገው ሲገልጧት ይሞክራሉ። ይህንም እጅግ አላዋቂ መሆናቸውን ይመሰክራል። ቤተ ክርስቲያን ከመጽሐፍ ቅዱስ ያልተገኘና በስጋዊና በደማዊ እውቀት ላይ የተመሰረተ ስርዓት የላትም። ቅዱስ ሉቃስ በሐዋርያት ሥራ ከሕማማቱ በኋላ በማለት ስለ ሰሙነ ሕማማት የሚያወሳ ቃል ተጠቅሟል። የሐዋርያት ሥራ ምዕራፍ 1 ቁጥር 3። ሰሙነ ሕማማት የሁለት ቃላት ጥምር ውጤት ነው። ሰሙን የሚለው ቃል ሰመነ ከሚለው የግዕዝ ቃል የተገኘ ሲሆን 8 ቀኖች ወይም ሳምንት ማለት ነው። ሕማማት የሚለው ቃልም እንደዚሁ ሐመመ ወይም ሐመ ከሚለው የግዕዝ ቃል የተገኘ ሲሆን መከራዎች ማለት ነው። ሕማማት የምንለው ለብዙ ሲሆን ነው። ለአንድ ወይም ለነጠላ ሲሆን ደግሞ ሕማማ እንላለን። እንግዲህ ሁለቱም ቃላት በማናበብ ሰሙነ ሕማማት ስንል የመከራዎች ሳምንት ማለታችን ነው። ሕማማት ስንል ምን አይነት ሕመም ወይም ምን አይነት መከራ በማን ላይ የሚሉትን ጥያቄዎች ምላሽ ማግኘት አለባቸው። ሰዎች ልዩ ልዩ አደጋ ሲደርስባቸው መከራ አገኛቸው ይባላል። በሽታ ሲይዛቸውና በደዌ ሲሰቃዩ መከራቸውን እዩ እንላለን። ያላቸውን ሲያጡና ኪሳራ ሲደርስባቸው፣ ሌላው ቀርቶ ሲርባቸውና ስራ ሲበዛባቸው እንኳን ተሰቃዩ መከራቸውን እዩ ይባላል። በሰሙነ ሕማማት የምናስበው ኢየሱስ ክርስቶስ መከራ ከላይ ለሰው ልጆች ከተጠቀሰውና ከተለመደው አይነት መከራ ይለያል። የተለየ ጊዜ ተወስኖለት ሰሙነ ሕማማት፣ ሕማማተ መስቀል፣ ሕማማተ ክርስቶስ ወዘተ እያለን በተለየ መንገድና ስርዓት የምንገልጸው ልዩ መከራ ስለሆነ ነው። ሕማማት የምንለው ኢየሱስ ክርስቶስ በአደ አይሁድ የተቀበለው የሐሰት ክስ፣ ፍርድ መጎተቱን፣ መገረፉን፣ እርግጫ፣ ጥፊ፣ ጡጫ፣ ችንካር፣ በአጠቃላይ በበርካታ ድርሳናት የተገለጠው አይሁድ የፈጸሙበት ግፍ ሁሉ ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስ መከራ በዓላማው፣ በአፈጻጸሙ፣ በመጠኑ፣ በምክንያቱ፣ በአጠቃላይ በሁሉም መልኩ ከሰው ልጆች መከራ ጋር አይመሳሰልም። ነቢዩ ኢሳይያስ ወልደ እግዚአብሔር ኢየሱስ ክርስቶስ ሕማም ሰው ደዌንም የሚያውቅ ነው ይለዋል። ኢሳይያስ ምዕራፍ 53 ቁጥር 3። ኢየሱስ ክርስቶስ መከራ የተቀበለው ስለኛ ሲል ነው። በእኛ ላይ መድረስ የነበረበትን መከራ ሁሉ እርሱ ተሸክሟልን። የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ይህንን ሲያስረዳ ነቢዩ ኢሳይያስ ሕመማችንን ተሸክሟል በማለት ጽፎልናል። ኢሳይያስ ምዕራፍ 53 ቁጥር 4። ኢየሱስ ክርስቶስ መከራን የተቀበለው በፍቃዱ ነው። ኢየሱስ ክርስቶስ በፍቃዱ መከራን ተቀበለ ማለት ግን ግደሉኝ፣ ቸንክሩኝ አላቸው ማለት አይደለም። አይሁድ መከራ ሲያደርሱበት የእነርሱን መቃወም፣ ማጥፋት ወይም እንዳያገኙት ማድረግ ሲችል መከራን ተቀበለ ማለት ነው። ኢየሱስ ክርስቶስ እርሱ ስለኛ ብሎ የተቀበለው መከራ እንድናስብ ይፈልጋል። ይህንንም አማናዊ ሥጋውና ደሙን በሰጠን ጊዜ ይህንን ለመታሰቢያ አድርጎ በማለት አጽንቶ አዞናል። ሉቃስ ምዕራፍ 22 ቁጥር 19። የቅዱስ ጳውሎስ ስለ ሥጋውና ደሙ ባስተማረበት አጭር አንቀጽ ውስጥ ለመታሰቢያዬ አድርጉት ያለውን ደግሞ የጠቀሰው ለዚህ ነው። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 24፣ አንደኛ ቆሮንጦስ ምዕራፍ 11 ቁጥር 25። ሥጋውና ደሙ በመከራው ጊዜ የተሰጠን የሕይወት ስጦታ ነው። ስለዚህ በሥጋውና በደሙ መከራውን እናስባለን። ይህንን ለማዘከር ቅዱስ ጳውሎስ ሥጋውን በበላችሁ ደሙንም በጠጣችሁ ጊዜ ዕለት ዕለት ሞቱን ትናገራላችሁ በማለት ጽፏል። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። አሜን። ሰሞነ ሕማማት የተሰኘ ስነ ጽሑፍ ይህንን ይመስላል። የቃላት ግድፈት ካለበት በልዑል እግዚአብሔር ስም ይቅርታ አድርጉልኝ። አዳምጣችሁ ከጨረሳችሁ subscribe፣ share፣ comment ማድረጉን እንዳትዘነጉ እላለሁ። ሰላም ቆዩልኝ።